በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጥር 6። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 6 በዚች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ ቤተ ግዝረት በመግባት የኦሪትን ሕግ ፈጸመ። ልሳነ ዕረፍት ሐዋርያው ቅዱስ ጳውሎስ ጌታ ክርስቶስ በሥጋው ግዝረትን ተቀበለ፣ ለአባቶች የተሰጠውን ቃል ኪዳን ይፈጽም ዘንድ ብሎ እንደተናገረው። ለብዙዎችም ጌታችን ወደ ቤተ ግዝረት እንዳልገባና እንዳልተገረዘ ይመስላቸው ነበር። እነርሱ እንዳሰቡት ሆኖ ቢሆን ኑሮ አይሁድ ታላቅ ምክንያት የሚያገኙ በሆነ ነበር። ጌታችን ግን የግዝረትን ሕግ ፈጸመ። ለእኛ በግዝረት ፈንታ የክርስትና ጥምቀትን ሰጠን። የፋሲካውንም ቂጣ በዓል በእርሱ ፈንታ ስጋውና ደሙን ሰጠን። የከበረ ወንጌል ስምንተኛው ቀን በተፈጸመ ጊዜ ሕፃኑን ሊገርዙት ወሰዱት። ሳትጸንሰው መልአኩ እንዳወጣለት ስሙንም ኢየሱስ አሉት እንዳለ ንጽሕት ቅድስት ድንግል እመቤታችን ማርያም ጻድቅ አረጋዊ ዮሴፍ እንደ ሕጉ ልጄን እንዲገርዘውና ስሙን እንዲሰይመው ብለህ የሆነ ገራዥ ሰው አምጣልኝ አለችው። ዮሴፍም ሄዶ የሚገርዝ ባለሙያ መጣ። ያ ባለሙያም ሕፃኑን ጌታችንን ኢየሱስ ክርስቶስን በእናቱ በንጽሕት ድንግል ማርያም ክንድ ላይ አየው። እንዲገርዘው ሕፃኑን በጥንቃቄ ያዙት አላቸው። ሕፃን ጌታ ኢየሱስም መልሶ እንዲህ አለው፣ ባለሙያ ገራዥ ሆይ ደሜ ሳይፈስ ትገርዘኝ ዘንድ ትችላለህን? በዚህች ዕለት ካልሆነ በቀር ደሜ አይፈስምና ጎኔም በጦር ሲወጉኝ ያን ጊዜ ውሃና ደም ይፈሳል፣ ለአዳምና ለሚያምኑ ልጆቹ መድኃኒት ይሆናል። የክብር ባለቤት ጌታችን ኢየሱስ ክርስቶስ የተነገረውን ያ ባለሙያ በሰማ ጊዜ አደነቀ። ዕቃውንም ሰብስቦ ተነስቶ ከሕፃኑ ጌታ እግር በታች ሰገደ። ያን ጊዜ ምላጮቹ በእጆቹ ላይ ቀለጡ፣ እንደ ውሃ ሆነው። የከበረች ድንግል እመቤታችን ማርያም ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ይህ ልጅሽ ስለ እርሱ ነቢያት ትንቢት የተናገሩለት የሕያው አምላክ ልጅ ነው አላት። ሕፃኑም ለዚያ ባለሙያ ዳግመኛ መልሶ እንዲህ አለው፣ እኔ ነኝ ትገርዘኛለህንስ ወይስ ተውክ? ወይም የአባቶቼ አባት እንዳደረጉ እኔ ላደርግ? ያም ባለሙያ የአባቶች አባቶች እነማን ናቸው አለው። ሕፃን ጌታችንም አብርሃም፣ ይስሐቅ፣ ያዕቆብ የሕዝብ ሁሉ አባቶች የሆኑ ናቸው። ለእነርሱም ይህ ግዝረት አስቀድሞ ከአባቴ ዘንድ ተሰጣቸው። ባለሙያውም እኔ ካንተ ጋር እናገር ዘንድ አልችልም፣ በአንተ ሕልውና መንፈስ ቅዱስ አለና አለው። በዚያን ጊዜ ሕፃኑ ጌታችን ዓይኖቹን ወደ ሰማይ አቅንቶ አባት ሆይ ለአብርሃም፣ ለይስሐቅ፣ ለያዕቆብ አስቀድሞ ግዝረት የሰጣቸው ያችን ግዝረት ዛሬ ለእኔም ስጠኝ አለው። ያን ጊዜ ያለ ሰው እጅ በሕፃኑ ስጋ ላይ ግዝረት ተገለጠች። ድንግልናዋ ሳይለወጥ ከድንግል ማኅፀን እንደመውጣቱ የጌታችን ግዝረቱ የማይመረመር ሆነ። እንዲሁ ወደ ሐዋርያት በተዘጋጀ አዳራሽ መግባቱና መውጣቱ እንደማይመረመር እንዲሁ እንደፈቀደ ከረቂቅ ጥበቡ ችሎታው በመገረዝ ከስጋው ምንም ምንም ሳይቆረጥ ተገለጠ። በዓል ማለት በቁሙ ክብር መታሰቢያ እንደማለት ነው። የበዓል ባለቤት ደግሞ ራሱ እግዚአብሔር ነው። በመጽሐፈ ኦሪት እንደተቀመጠው ጌታ ምርጦቹን ሕዝቡን ስለ በዓላት አዟል። ከሰንበት ጀምሮ የፋሲካ፣ የእሸት፣ የዳስ ወዘተ በዓል በብሉይ ኪዳን ይከበሩ ነበር። በእርግጥ አሕዛብም ለጥፋታቸው በዓላትን ሲያከብሩ ኑረዋል። ዛሬም ቀጥሏል። በዓላት በሐዲስ ኪዳንም ቀጥሏል። የቅዱሳን ሐዋርያና ሊቃውንት ቀኖናዎች መሰረት አድርገው ቤተክርስቲያን በዓላትን ታከብራለች። እነዚህም ከጊዜ ወቅት አንጻር የሳምንት፣ የወርና የዓመት በዓል ተብለው ሲታወቁ ከተከባሪዎቹ አንጻር ደግሞ የጌታ የእመቤታችንና የቅዱሳን ተብለው ይከፈላሉ። ጌታ በዓላትን አክብሮ ያለ ስራ እንድንፈታ ሳይሆን ለመለኮት ለአምልኮት እንድንተጋና የጽድቅ ተግባር እንድንከውን ነው። ስለዚህ በበዓላት መልካም ይሰራል እንጂ ተተኝቶ አይዋልም። የጌታችን በዓላቱ 18 ሲሆኑ ዘጠኙ አበይት፣ ዘጠኙ ደግሞ ንዑሳን ተብለው ይታወቃሉ።
ሁሉም ለእኛ የድህነት ስራ የተፈጸመባቸው ናቸው። የጌታ በዓላቱ ጽንሰቱ፣ ትስብእቱ፣ ልደቱ፣ ጥምቀቱ፣ ዑደቱ፣ ሆሳዕናው፣ ስቅለቱ፣ ትንሳኤው፣ ዕርገቱ፣ ጰራቅሊጦሱና በበዓለ ደብረ ታቦር ናቸው። ንዑሳን በዓላቱ የሚባሉት ደግሞ ስብከት፣ ብርሃን ኖላዊ፣ ገና፣ ግዝረት፣ በዓቱ፣ በዓለ ስምዖን፣ ቃና ዘገሊላ፣ ደብረ ዘይትና በዓለ መስቀል ተብለው ይታወቃሉ። እነዚህም አንዱ በዓለ ግዝረት ሁሌም በየዓመቱ ጥር 6 ቀን ይከበራል። መድኃኒታችን ለኛ ሲል በተዋህደው ስጋ ማርያም ሕግን ሁሉ ፈጽሟል። ራሱ ሱባኤ ሕግ እንደሆነ ነው። ፍጻሜ ሕግ ተብሏል። ለአብርሃም ባዘዘው ዘፍጥረት 17 ከቁጥር 9 መሰረትም በተወለደ በስምንተኛው ቀን ተገርዟል። ስሙንም ኢየሱስ መድኃኒት ብለውታል። የሉቃስ ወንጌል ምዕራፍ 2 ከቁጥር 21። ነገር ግን የተገረዘው እንደ ፍጡር በምላጭ ወይም በስለት ሳይሆን በኪነ ጥበብ ነው። ማርያም ግዝረ እንዳሉ አበው ልደቱ እንደማይመረመር ሁሉ ግዝረቱም አይመረመርም። ለእኛ ሲል ሁሉን የሆነው የመድኃኒታችን ኢየሱስ ክርስቶስ ለፍቅሩና ለክብሩ ያብቃን፣ ከበዓለ ግዝረቱ አይለየን። አሜን አሜን አሜን። ጥር 6 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ በዓለ ግዝረቱ ለክርስቶስ፣ ቅዱስ ኤልያስ ነቢይ፣ ቅዱስ ኖህ ጻድቅ፣ ታላቁ ቅዱስ ባስልዮስ ዘቂሳርያ፣ አባ ሙሴ ገዳማዊ፣ አባ ወርኪያኖስ። ወርሃዊ በዓላት፦ ቅድስት ደብረ ቁስቋም፣ አባታችን አዳምና እናታችን ሔዋን፣ ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ፣ አባ አርከስሎስ፣ አባ ጽጌ ድንግል፣ ቅድስት አርሴማ ድንግል። እግዚአብሔርም የፈጠርሁትን ሰው ከምድር ላይ አጠፋለሁ፣ ከሰውም እስከ እንስሳ እስከተንቀሳቀሰችም እስከ ሰማይ ወፍም ድረስ ስለፈጠርኋችሁ ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፈጽሞ ሰው ነበር። ሕግ አካሄዱን ከእግዚአብሔር ጋር አደረገ። ዘፍጥረት 6 ምዕራፍ 6 ከቁጥር 7 እስከ 9። ለእስራኤል ሁሉ ሥርዓትንና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያውን የሙሴን ሕግ አሰበ። እነሆ ታላቅና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። መጥቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። ትንቢተ ሚልክያስ ምዕራፍ 4 ከቁጥር 4 እስከ 6። ዘአቅረብኩ ማህሌተ ዘክርያ ላፈ ምለተ ጸምዱከ ዘልፈ ለለ አንብበ ተወከፈ ዘንዴቴ መጽሐፈን ተረሰ ከእግዚኦ ጸሪቀ በለት ውክፈ መላምቡላ ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ጉሃን ደናግል አደው መነኮሳት ሄራ ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልቂቶን ስለዛ ጽፎ በክርታስ ወለዛ ጽፎ ወለዛ ጽፎ እንዘይድረስ ለዛ አንቦ ለተርጉ በልሳን ሐዲስ ወለዛ ማአ ቃሉ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእሰ ህቡረ ይምሐረነ ኢየሱስ ክርስቶስ። ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለህ ለሁል ጊዜ የሚያገለግሉህ አእላፈ መላእክት እያሰቡ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበት የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀት አዘጋጅቶ ብራና ዳምጾ የጻፈና ያጻፈ ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ ማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ።
ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስለኪ ሰአሊ ወጸልዩ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።